ከአፍሪካ ምድር የተባረረችው ፈረንሳይ፣ አፍሪካን ያስቆጣው የኢማኑኤል ማክሮን ንግግር፣ ምዕራብ አፍሪካ ላይ ጸረ ፈረንሳይ አብዮት ያስነሳቸው ሩሲያ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሁሉም አቅጣጫ ችግር ገጥሟቸዋል። ምንም እንኳን የዩክሬንና የሩሲያ ጦርነት ሁሉንም የአውሮፓ ክፍል በሚባል ደረጃ የጎዳ ቢሆንም የኢማኑኤል ማክሮን ሀገር ፈረንሳይ ግን በከፋ ሁኔታ ህልሟ እንዲጨነገፍ ሆኗል። ፈረንሳይ ከቅኝ ግዛት በኋላ አፍሪካ ላይ እያራመደች ያለችው የኒዮ ኮሎኒያሊዝም ያከተመ ነው። የምዕራብ አፍሪካ ሀገራት ፊታቸውን ወደ ሩሲያ አዙረዋል። ኢማኑኤል ማክሮን የአህጉሪቱን ጥሬ ሀብት የማግበስበስ መሰሪ ተግባራቸው እየተዳፈነ ይመስላል። የአፍሪካውያን አካሄድ ያልተዋጠላቸው ማክሮን በአንድ መድረክ ላይ አፍሪካን የተቹበት ንግግር የፈሰሰ ውሃ አይታፈስ ነገር ሆኖባቸዋል። አፍሪካውያን አክቲቪስቶች ምን ያህል ንቁ ቢሆኑ ነው በዚህ ልክ ሊናገሩ የቻሉት በማለት ማክሮንን ጠምደው ይዘዋቸዋል። ፈረንሳይ ከዚህ በፊት ቅኝ የገዛቻቸውን 14 የአፍሪካ ሀገሮች ቅኝ ግዛት በተገዙበት ወቅት ያገኙት ጥቅም ታሳቢ በማድረግ ግብር እንዲከፍሏት አስገድዳ ነገሩን የተገላቢጦሽ አድርጋ አሳይታን ነበረ። ታዲያ አሁንም አፍሪካ ላይ ያላትን ንቀት ያልበረደላት ፈረንሳይ ከሰሞኑ ደግሞ የአፍሪካን ጥሬ ሀብት ያለ ከልካይ ስትመዘበር የኖረችው አልበቃ ብሎ በመሪዋ ኢማኑኤል ማክሮን በኩል ድፍን አፍሪካ ሀገሮች ሊያመሰግኑኝ ይገባል ስትል ተሳልቃለች። ይህን ተከትሎ ፓሪስ አፍሪካ ላይ የነበራትን ተስፋ ሙሉ ለሙሉ በሚያዳፍን ታላቅ ተቃውሞ ተቀስቅሶባታል። የምዕራብ አውሮፓ ሀገራት ዋነኛ ተፎካካሪ የሆነችው ሩሲያ ደግሞ በአፍሪካ ምድር ነግሳለች። በዛሬውም ጥንቅራችን ኢማኑኤል ማክሮን አፍሪካን በተመለከተ ያሰሙት ንግግርና የተቀሰቀሰባቸውን ተቃውሞ የምንዳስስ ይሆናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአፍሪካ መሪዎችን አስመልክቶ በሰጡት አስተያየት ለአፍሪካ ያላቸውን ንቀት ያሳያል በሚል በአፍሪካውያን ዘንድ የተቀሰቀሰው ቁጣ ተቀጣጥሎ ቀጥሏል። ፕሬዝዳንት ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎችን በመዋጋት ረገድ የዋለውን ውለታ አጣጥሏል ሲሉም ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና ሀገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበረ። ሀገሪቱ ፈረንሳይ ጦር ላደረገው ምስጋና ቢስ ሆነዋል ነው ያሉት ማክሮን። ፕሬዝዳንቱ ይህንን ያሉት በፓሪስ በሚካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን የፈረንሳይ ቀጠናውን ያላትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑ ገልጸዋል። የማክሮንን ንግግር ተከትሎ ምላሽ ከሰጡ የአፍሪካ ፖለቲከኞች የቻድ የውጭ ጉዳይ ሚኒስትር አብዱራህማን ኩልማላህ ግንባር ቀደም ሆኗል። ሚኒስትሩ ኢማኑኤል ማክሮን ለንግግር በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷልም ብለዋል። ሚኒስትሩም አክለውም የፈረንሳይ መሪዎች የአፍሪካን ሕዝብ ማክበርና የከፈሉትን መስዋዕትነት ዋጋ መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግሯል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት የሀገሪቱ ካለመረጋጋትና ሌሎች ጉዳዮች ጋር ስትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ በማሳደድ ላይ አተኩራ እንደነበረም ገልጸዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። አክለውም ፈረንሳይ የአፍሪካን ደህንነትና ሉዓላዊነት ለማረጋገጥ አቅሙም ሆነ ሕጋዊ ሰውነት የላትም ያሉት ታዲያ ይሄ የፈረንሳይና የአፍሪካ ፖለቲከኞች ንትርክ ተጧጥፎ በቀጠለ በአሁኑ ወቅት ኢማኑኤል ማክሮን አስተዳደር ከአፍሪካ ምድር ሊነቀል ከጫፍ ተቃርበዋል። በእርግጥ ማክሮን በተለይም በምዕራብ አፍሪካ ጸረ ፈረንሳይ እንቅስቃሴ የተረዱት ቀደም ብለው ነበረ። ለዚህም በአንድ ወቅት ፈረንሳይ በአፍሪካ ላይ ያላት ተጽዕኖ አክትሟል ሲሉ ተደምጠው ነበረ። ማክሮን ይህን ንግግር የተናገሩት አራት የአፍሪካ ሀገራትን በጎበኙበት ወቅት ነበረ። ይህም በቀድሞ የፈረንሳይ ቅኝ ግዛቶች እየተስተዋለ ያለው ጸረ ፈረንሳይ አቋም ሩሲያና ቻይና በአህጉሩ ላይ ያላቸውን ተጽዕኖ እየጨመረ መምጣቱን ተከትሎ ነው ተብሏል። በዚህ ረገድ በቀጣይ አፍሪካ ሀያላኖች በርቀት ሆነው በውክልና የሚዋጉበት የጦር ሜዳ እንዳይሆን በእጅጉ ተሰግቷል። ማክሮን በተፈጥሮ አካባቢ በሚያተኩር ስብሰባ ላይ ለመካፈል ጋቦን በተገኙበት ወቅት ነበረ ፈረንሳይ በአፍሪካ ላይ ጣልቃ የመግባት ወደ ቀድሞ ፖሊሲዋ ድጋሚ አትመለስም ሲሉ የተደመጡት። ይህ የፍራንስ አፍሪክ ዘመን አክትሟል የሚለው ንግግር ወስዶ ሰፊ ትንታኔ የሰራው የኤኤፍፒ ይህ ንግግር ፈረንሳይ ጥቅሟን ለማስከበር ስትል ፈላጭ ቆራጭ መሪዎችን ስትደግፍ የቆየችበትን ፖሊሲ የተመላከተውን ሲል በዘገባው አመልክቷል። የፈረንሳይና የአፍሪካን ወትሮ ቁርኝት ለመዳሰስ ያህል በጥቂቱ እንመልከት። ሀያላኑ በወቅቱ እያበበ ያለው ኢንዱስትሪ አብዮት የጠበቃቸውን ግብዓት አቅርቦት ፍላጎት አፍሪካን በመውረር ለማርካት ለ3 ወራት ያህል በርሊን ውስጥ ዶለቱ። ዱለታው አፍሪካን ለመቀራመት የተስማሙበት ነበረ። ሳይውል ሳያድር መጠነ ሰፊ ወረራ በመላው አፍሪካ ምድር ላይ በተግባር ፈጸሙ። ወረራው ዱብዳ የሆነባቸው አፍሪካውያን የቻሉትን ያህል ለመከላከል ቢሞክሩም ተዘጋጅቶበት የመጣውን ወራሪ መመከት አልቻሉም። በዚህም ከኢትዮጵያ በስተቀር ሁሉም የአፍሪካ ምድር የአውሮፓውያን ቅኝ ገዢዎች እጅ ወደቀ። በዚህ መሰረት ከሀያላኖቹ መካከል አንዷ ወራሪ የሆነችው ፈረንሳይ እግሯን በአፍሪካ ምድር ተከለች። በአፍሪካና በሕዝቦቿ ላይ የተጫነውን ቅኝ አገዛዝ አስከፊ ዘመንም ከግማሽ ክፍለ ዘመን በላይ የአህጉሪቷን ጥሬ ሀብት በግፍ ሲበዘብዝ ቆዩ። አውሮፓውያኑ አፍሪካን በይፋ በወረሩበት ጊዜ በኢትዮጵያ ከገጠማቸው አንገት አስደፊው የአድዋ አሳፋሪ ሽንፈት ውጪ ሀገሪቷን በቀላሉ መቆጣጠርና በጥቁሮች ምድር ነጭ ቅኝ ግዛታዊ አስተዳደርን መስርተው አፍሪካና ሕዝቦቿን ለበርካታ አስርተ ዓመታት ያህል ሲዘውሯት ኖሩ። ይሁንና ምንም እንኳን አፍሪካውያን የራሳቸውን ለመከላከል ያደረጉት ጥረት በወራሪዎቹ ላይ የበላይነት ቢጠናቀቅም ከአድዋ ድል አድራጊ ወንድሞቻቸው የአሸናፊነት መንፈስን ወርሰው ለነጻነታቸው የተፋለሙትን ቅኝ ገዢዎችን ኃይል ሲፈትኑት ኖረዋል። ታዲያ መራር ትግላቸው አይሎ አስከፊውን የቅኝ አገዛዝ ዘመን አንኮታክቶ ነጻነታቸውን ማስመለስ የቻሉበት ዘመን ሁለተኛው የዓለም ጦርነት ካበቃ ከአስርት ዓመታት በኋላ ሆነ። በተለይም የአፍሪካ ዓመት የሚባለው በ1960 አብዛኛው የአፍሪካ ሀገራት የአውሮፓውያን ቅኝ አገዛዝ ነጻነታቸውን ያገኙበት ድል ዓመት ነበረ። ነገር ግን አፍሪካውያኑ በ1960ዎቹ ከቅኝ ግዛት ነጻ በወጡበት ወቅት በተፈጥሮ ሀብታቸውን ለመጠቀምና ወታደራዊ ጣቢያ ለማቋቋም ስትል ፈረንሳይ በፍራንክ አፍሪክ ፖሊሲዋ መሰረት በቀድሞ ቅኝ ግዛቷ ፈላጭ ቆራጭ መሪዎች እንዲፈጠሩ በማድረግ የኒዮ ኮሎኒያሊዝም ታስፈጽም ጀመረ። በዚህም በፈረንሳይ ቅኝ የተገዙ ሀገራት ምንም እንኳን ነጻ ወጡ ይባል እንጂ በተለይም በምዕራብና በመካከለኛው አፍሪካ ሀገራት የፈረንሳይ ጦር ሰፊ ሆነው በድጋሚ ማገልገል ጀመሩ። ፈረንሳይ ጦሯን በዚህ ቀጠና ለማቆየት እንደ ዋና ምክንያት የምታስቀምጠው ሽብርተኝነትን ለማዋጋት በሚል ወታደራዊ ሰበብ ነበረ። ነገር ግን ፈረንሳይ በቀጠናው ጦር ኃይል መገንባት ምዕራብ አፍሪካ የበለጠ የሽብር መናኸሪያ ሆነች። በዚህም እንደ ቦኮ ሀራም፣ አልቃይዳና እንደ ጂኤንአይኤም ያሉ የሽብር ቡድኖች የበለጠ እየተስፋፉ ሄዱ። ፈረንሳይ በተለይም እንደ ማሊ፣ ቡርኪና ፋሶና ኒጀር ባሉ የቀድሞ ቅኝ ግዛቶቿ ላይ ሽብርተኝነትን ለመዋጋት ብላ በገነባችው የጦር ቤዟ አፍንጫ ስር በርካታ ወታደራዊ መፈንቅለ መንግስት አስተናገደ። ይህንን ተከትሎ በርካታ የቀጠናው ሀገሮች ሽብርተኝነትን እየተከላከልኩ ነው የሚለውን የፈረንሳይ ጦር በጥርጣሬ አይን መመልከት ጀመሩ። ከዚያም አልፎ የፈረንሳይ ሽብርተኝነትን ከመዋጋት ይልቅ ለአሸባሪ ቡድኖች ድጋፍ እያደረገች ነው በሚል መክሰስ ጀመሩ። በተጨማሪም ፈረንሳይ ወትሮ ስታስበው የነበረውን የአፍሪካ ጥሬ ሀብት አላስበላት በሚል ቆራጥ መሪ በቀጠናው ሲፈጠር የራሷ ተላላኪ መሪ ለመተካት ይረዳት ዘንድ በቀጠናው ሀገራት ከሚካሄደው መፈንቅለ መንግስት ጀርባ እየተሳተፈች ነው የሚሉ ድምጾች እየተበራከቱ መጡ። ይህንንም ተከትሎ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በአፍሪካ ያላቸውን ተሳትፎ ለመቀነስ በሚል ሀገራቸው ፈረንሳይ በምዕራብና በመካከለኛው አፍሪካ ያላትን ወታደሮች ወደ 600 ዝቅ ለማድረግ ማቀዷን አሳወቁ። በዚህም መሰረት በምዕራብ አፍሪካ የእጅ አዙር ቅኝ ግዛት ስታራምድ የነበረችው ፈረንሳይ ወታደሮቿን ከማሊ፣ ቡርኪና ፋሶና ኒጀር ሳትፈልግም ቢሆን ለማስወጣት ተገዳለች። በሶስቱ ሀገራት በተካሄደው መፈንቅለ መንግስት ምክንያት ነው ፈረንሳይ ወታደሮቿን ለማስወጣት የተገደዱት። አልፎም በምዕራብ አፍሪካ ጸረ ፈረንሳይ የሆነ አስተሳሰብ እየተንሰራፋ መጥቷል። በዚህም በቀጠለው የፈረንሳይ ከቀጠናው መነቀል በአካባቢ ያሉት ኢስላሚክ ሚሊሻዎችን በመዋጋት ረገድ የምዕራባውያኑ አጋር የሚባለው የቻድ መንግስት ባለፈው ህዳር በድንገት ከፈረንሳይ ጋር የገባውን ወታደራዊ ስምምነት መሻሩን አሳወቀ። የሴኔጋሉ ፕሬዚዳንት ባሲሩ ፋዬ በበኩሉ ከ2025 ጀምሮ በሴኔጋል የሚገኙ ሁሉም የውጭ ሀገር ወታደሮች እንዲወጡ ትዕዛዝ ሰጥቻለሁ አሉ። ባለፈው መጋቢት ወር የተመረጡት ፋዬ ስልጣን ከጨበጡ ሉዓላዊነት ከሚያስከብሩና ሀገራቸውን ከውጭ ሀገራት ጥገኝነት እንደሚያላቅቁ ቃል ገብተውም ነበረ። እናም አሁን ፈረንሳይ የሚቀራት ተስፋ በጋቦን ያሉት የተወሰኑ ወታደሮች ብቻ ነው የሚሆኑት። የኒጀር፣ ማሊና ቡርኪና ፋሶ ወታደራዊ መሪዎች የፈረንሳይ ወታደሮችን ካባረሩ በኋላ ፊታቸውን ወደ ሩሲያ አዙረዋል። ሩሲያ በምላሹ ጂሃዲስት ታጣቂዎችን ለመዋጋት ወደ ሳህል በረሃ ወታደሮቿን ልካለች። ዘገባዎቹ እንደሚያሳዩት ከሆነ ፈረንሳይ ጅቡቲና ጋቦን ካሏት ከ2000 ገደማ ወታደሮች በቀር በአፍሪካ ያላት ተጽዕኖ እየቀነሰ የመጣ ሲሆን በአፍሪካ ያላትን ፖለቲካዊና ወታደራዊ ተጽዕኖ ለማስቀጠል አሁንም የሞት ሽረት ጥረቷን እያደረገች ትገኛለች።
ይሁንና የቀድሞ ቅኝ ገዥዋ ፈረንሳይ በምዕራብ አፍሪካ ያላት ተጽዕኖ እየቀነሰ በመጣበት በዚህ ወቅት ሌላኛዋ ሀገረ አይቮሪ ኮስትን በያዝነው የነጮቹ 2025 የፈረንሳይ ወታደሮች ከሀገሯ እንደሚወጡ አስታውቃለች። የአይቮሪ ኮስት ፕሬዚዳንት አላሳኒ ኡታዋራ አዲሱን የፈረንጆቹ ዓመት ምክንያት በማድረግ ባሰሙት ንግግር ነበረ ይህንን ያሳወቁት። የሀገራቸውን መከላከያ ሰራዊት መዘመኑንና መጠናከሩን የጠቀሱት ፕሬዚዳንቱ የፈረንሳይ ወታደሮቿ እንደሚወጡ ገልጸዋል። በተያያዘ መረጃ ፈረንሳይ ወታደራዊ ካምፖቿን እንደምትዘጋ ያስታወቀችው ሴኔጋል ወታደሮቿ በአዲሱ ፈረንጆቹ ዓመት መገባደጃ እንደሚወጡ ገልጻለች። አይቮሪ ኮስት በምዕራብ አፍሪካ ትልቁ የፈረንሳይ ተጠባባቂ ጦር ያላት ሀገር ናት። በአይቮሪ ኮስት 600 ገደማ የፈረንሳይ ወታደሮች አሉ። በሴኔጋል የሚገኙት የፈረንሳይ ወታደሮች ቁጥር 350 ነው። እናም ይህን የፈረንሳይ ሰራዊት ነው በጋራ ውሳኔ ላይ ባደረስነው መሰረት አይቮሪ ኮስትን ለቀው ይወጣል ሲሉ ፕሬዚዳንት ኡታዋራ የተናገሩት። በፈረንሳይ ወታደሮች የሚመራው ፖርት ቦይት ወታደራዊ ካምፕም ቢሆን ለአይቮሪ ኮስት ወታደሮች ተላልፎ እንደሚሰጥም አስታውቋል። ከፈረንሳይ ቅኝ ግዛት ከተላቀቀች 3 አስርተ ዓመታት ያለፏት አይቮሪ ኮስት በፈረንሳይኛው ስሙ ኮት ዲቯር ሃይማኖታዊ መቻቻልና ህብረ ብሔራዊነት እንዲሁም በምጣኔ ሀብት እድገት ትታወቅ ነበረ። ነገር ግን በሀገሪቱ የታጣቂዎች መንሰራፋት አለመረጋጋት እንዲሰፍን አድርጓል። ይህም ፈረንሳይን ከቀጠናው ጠራርጎ አለመውጣት እንደ ምክንያትነት ሲነሳ ይደመጣል። አይቮሪ ኮስት ከዓለማችን ቁጥር አንድ የካካዋ ፍሬ አምራች ስትሆን በቀጠናው ካሉ ሀገራት በተነጻጻሪ በተሻለ ምጣኔ ሀብት አላት። ይህም በእንዲህ እንዳለ ከአፍሪካ ሀገራት ጋር የነበራት ግንኙነት እንዳከተመ ያለው የፈረንሳይ የውስጣዊ አለመረጋጋትን ቢሆን በእጅጉ ሰፍኖባታል። የኢማኑኤል ማክሮን አስተዳደር በተለይም በጥቁሮች ላይ እያሳደረ ያለው የዘረኝነት ጭቆና ዛሬም ቢሆን እንደቀጠለ ይነገራል። ይህንንም ተከትሎ ወጣቶች ከፈረንሳይ ወደ አፍሪካ እየተሰደዱ ስለመሆኑ ቢቢሲ ስደተኞችን አነጋግሮ ሰፋ ያለ መረጃ አጋርቷል። ምንም እንኳ የፈረንሳይ ሕግ የዜጎችን ዘር፣ ሃይማኖትና ጎሳን መጠየቅ ስለሚከለክል ምን ያህል ሰዎች ወደ አፍሪካ ተመልሰው እየፈለሱ እንደሆነ ማወቅ ባይቻልም የተማሩና እምነታቸው እስልምና የሆነ ዜጎች በተለይ ደግሞ የስደተኛ ልጆች ድምፅ ሳያሰሙ ከፈረንሳይ ወደ አፍሪካ እየፈለሱ ስለመሆኑ ነው እየተገለጸ ያለው። ዛሬ በአፍሪካ ጥርስ ውስጥ የገባቸው ፈረንሳይ ከቅኝ ግዛት በኋላ እንኳ 14 የአፍሪካ ሀገሮች ላይ ቅኝ ግዛት በገዛኋቸው ወቅት ያገኘሁትን ጥቅም ታሳቢ በማድረግ ግብር እንዲከፈለኝ ስትል እስከ ማስገደድ የደረሰች ሀገር ናት። ይህንንም ተከትሎ በየዕለቱም ከ14ቱ የአፍሪካ ሀገሮች 65% የሚሆኑን የውጭ ምንዛሪያቸውን ለፈረንሳይ ለመስጠት ተስማምተዋል። ከዚህም በተጨማሪ እነዚህ በምዕራብ አፍሪካ ሀገሮች የምዕራብ አፍሪካ ገንዘብና ኢኮኖሚ እድገትን መስርተዋል። የመገበያያ ገንዘባቸውም CFA ፍራንክ ሲሆን በቻማላሪያስ የፈረንሳይ ብሔራዊ ባንክ ይታተማል። ይህንንም የተመለከተው ክርስቶፍ ሊማን የተባለ ጸሐፊ እንዲህ ሲል ነበረ ትዝብቱን ያጋራው። ፈረንሳይ አፍሪካን በገዛ ሀብቷ ለዕዳ እየከተተቻትና በእጅ አዙር እየገዛቻት ነው በማለት ነበር ያሰፈረው። እና ከብዙ ማንቀላፋት በኋላም ቢሆን በምዕራብ አፍሪካ ያሉ ሀገሮች የፈረንሳይን ረጅም እጅ የቆረጠ አብዮት አስነስተው ድፍን ዓለምን ማስደመም ተያይዘውታል። በዚህ ረገድ ፈረንሳይ በአፍሪካ ያላትን ቅቡልነት ለማስመለስ በቀጣይ ምን አይነት አፍሪካን የተመለከተ ፖሊሲ ታራምድ ይሆን የሚለውን ጉዳይ በጊዜ ሂደት የምንመለከተው ይሆናል። አበቃን። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።